ውስጥ ባለፈው አንድ ዓመት ይህ ሁሉ ችግር አለ እያል በየትኛውም በአፍሪካ ሀገር ታይቶ በማይታወቅ ሁኔታ በርከት ያለ ሚሊየን ሕዝብ መስቀልን፣ እሬቻን፣ ጥምቀትን፣ ኢድን በአደባባይ በኢትዮጵያ በሁሉም ጫፎች ወጥቶ የሚያከብርበት ሀገር ነው። ጥምቀት ይሄ ሁሉ ሚሊዮን ሰው ወጥቶ በሀገር ደረጃ ሲከበር፣ እሬቻ እንደዚያ ሲከበር በየትኛውም የአፍሪካ ሀገር በዛ ቁጥር ሰው በአንድ ቀን ወጥቶ እንደዛ አይነት በሙሉ ሀገር ክብር አይታይም። እኛ ሀገር ትንሽ ባህሉ ስርዓቱ ለየት ያለ ነው። ሰላም አለ፣ ችግር ደግሞ አለ። በሚዛን ፕሮፓጋንዳ ብቻ ከሆነ ጥሩ አይመጣም። ሁለተኛ አርበኝነት ጦረኝነት ብቻ መሆን የለበትም። ሰው በሰላም አርበኛ መሆን ይችላል። በልማት አርበኛ መሆን ይችላል። በጽዳት አርበኛ መሆን ይችላል። በማስታረቅ አርበኛ መሆን ይችላል። ዘራፍ ብሎ ክላሽ መያዝ ብቻ አይደለም አርበኝነት። ይህንንም ማድረቅ ማስተካከል ያስፈልጋል። ስልጣን በኃይል ብቻ የሚለውን እሳቤ ማቆም ያስፈልጋል። ስልጣን በኃይል ብቻ ማሳካት አይቻልም። አሁን ባለንበት ዓለም እነዚህ ጉዳዮች በብዙ ቦታ የሚጓደል ነገር እንድናይ አድርገውናል። በእኛ በኩል በቀጣይነት ሶስት አራት ነገሮች እናካሂዳለን። አንደኛ፣ ሕግ ማስከበር አጠናክረን እንቀጥላለን። እጃችሁን አጣጥፋችሁ ተቀመጡ የሚለውን ጉዳይ አንስማማም፣ አንቀበልም፣ አናደርግም። መንግስት ነን። አቅም በፈቀደ መጠን ሕግ ለማስከበር እንሰራለን። ሕግ ለማስከበር ስንሰራ በእያንዳንዷ ሰከንድ ለሰላም ዝግጁ የሆነ ኃይል ካለ በራችን ክፍት ነው። ለውይይት፣ ለሰላም፣ ለንግግር ክፍት ነን። ሕግ የማስከበሩ ስራ ከንግግርና ከውይይት ውጭ እንዲሆን አንፈልግም። ሶስተኛ፣ ዋናው ኢትዮጵያ ውስጥ ያለው ችግር ስራ አጥነት ነው። አብዛኛው ሰው cause ኖሮት አይደለም። ስራ ፍለጋ ይሄዳል፣ ያግታል፣ ብር ይጠይቃል። ዓላማ መር ትግል ሳይሆን እገታ መር ትግል ነው ያለው። ይሄን ደግሞ በርከት አድርጎ ስራ በመፍጠር ወጣቱ ወደ ስራ እንዲሄድ ማድረግ የመንግስት ዋነኛ ተግባሩ ነው። ጥረት እየተደረገ ነው። ማጠናከር ይኖርብናል። ከዚህ ውጪ ዋና ዋና የማንግባባበት ዋና ዋና ጉዳዮች ደግሞ በ inclusive national dialogue ኡ እየታዩ መሰረታዊ መፍትሄ እያገኙ እንዲሄዱ ይደረጋል። በዚህ አግባብ ሰላማችንን ለማረጋገጥ ለማስቀጠል ጥረት ይደረጋል። እናንተ ግን ሰላምን ብታዩት መልካም የሚሆነው በእኛ ሁኔታ ብቻ ሳይሆን በሌላውም ዓለም ያሉ የሰላም ተግዳሮቶች አሁን ያለው ዓለም ያለበትን ባህሪም ታሳቢ ያደረገ ቢሆን ጥሩ ይመስለኛል።